እንዴ ረግጠዋለሁ እኮ፣ ስሙንም አልጠራ፣ ስሙን ስለማልጠራ ተውኩት። ምክንያቱም እኛ ጋር መጥቶ ስሙን አስጠርቶ ለመፈመስ ነው።
አትጥራው፣ በቃ አትጥራው። አይ።
አዎ፣ አልጠራ፣ ኧረ አልጠራውም።
ተው በቃ።
ቄስ ይጥራው፣ ቄስ ይጥራው።
አይ ቅድምም በእርግጥ ተሰባስባችሁ ለማሳከም ብዙ ተሳካላችሁ መሰለኝ።
አዎ፣ እውነት በጣም ነው የተሳካው። ልጁ እድል አለው ያ ልጅ እንደው በቃ ተበዳይ ሆኖ ነው። እውነቴን ነው። በጣም አማራው በነገራችን ላይ አማራው
አጋጣሚ ልጁ በጣም እድለኛ ነው። እድለኛ ነው ስለ አንደኛ ብዙ ጊዜ የተባላውን ያበታተነውን ሰው በተለያየ ነገር ይሄ ቅድም ያለው በሚዲያ በተልእኮ የተበታተነውን አንድ አድርጎታል። ለሱ አንተ ኡስማን ረፍ ረፍ mute አደርጋለሁ ከአሁን በኋላ።
አይ በእርግጥ ይኸውልህ እንደዚህ አይነት ነገር በሚፈጠርበት ጊዜ ሁለት ነገር ነው የሚከሰተው። ወይ አማራው አሁን በሞላ ዓለም ያለው አማራ
አሊ የሚባለው ልጅ አስገባው። ይኸው እዚህ ሰላም ያለኝልኝ ናግባ ለእኛ ጥያቄ ካለው ቀበለዋል።
አሊ ማን ነው?
አሊ።
ህዊ ጥያቄ ህዊ ምነው ዝም አልሽ? ጀነራልን ተዋውቃት ኢታማዡራ።
የቤት አለቃ ናት።
ብዬ ነው። እንዴት ናችሁ? ሁላችሁም ሰላም ብያለሁ። ጆከር አማን ነው።
አለን። ሰላም ነሽ?
እንዴት ናችሁ? አውሩ ብዬ ነው ዝም ያልኳችሁ።
ማሜ መቶላል። እዮዳብ ረዳ በስርዓት ማውራት ከቻለ አስገባው።
አይ እኔ ጆከር እኔ አሁን እንደነዚህ
እኮ ከሰው ደረጃ ስለጥፎ በዚህም ልክ እኮ መናገር የለም። ማሜ እኮ ሌባ አይደለም። ማሜ ጎዳና ላይ የወደቀ አስተሳሰቡ የሞተ
መሰለህ ታውቃለህ። ግን አንዳንድ ጊዜ ግን ምን ሆነ መሰለህ ጆከር፣ እንደዚህ አይነት ሰዎች ያውቃሉ። አሁን ማሜ ጩሉሌ ነው አይደል እንዴ ስራው በቃ ስልጤ ነው። አጨነባብሮ ምን ብሎ እንትን ማለት ነው። ትክክል አይደለም። ቦታ ስንሰጠው እኔም ብዙ ቦታ ሰጥቼዋለሁ።
አሊ አልኩ ይሄንን ልጅ ነው የት አለ በመሰለህ በልጁ
አሊ እና እኔ ቤት የሚገቡት anyway፣ አንተ አቡ ፋኖ እኮ ግን ይቅርታ መጠየቅ አለብን። ይሄን ታውቃለህ አይደል?
ምን አድርገው ነው?
ምን አድርጌ?
በባለፈው አስደንግጦኝ እኮ almost ቦልቄው ነበር እኮ የሆነ ነገር ብሎኝ ከሱም አልጠብቀው ከአንደበቱ የሆነ ወጡ አስደንግጦኝ እንትን ሁሉ ወስጃለሁ። ምንድን ነው ስሙ?
ይቅርታ።
Therapy ሁሉ ወስጃለሁ እኮ ታውቃለህ አይደል? እንዴ።
ይቅርታ ብያለሁ።
አሊ ሰይድ አንድ ቁጥር ጻፍ።
ታስታውሳለህ ያልከውን አቡፋ ነው።
ምን ብሎ ነው?
ኧረ በስመ አብ ወወልድ እንዳትደግመው እንዳትደግመው።
አልደግሞ።
አሊ ሰይድ ይሄ ነው። አሊ ሰይድ፣ አሊ ሰይድ።
አሊ ሰይድ የሚል በልጁ ጉዳይ መካከል የነበረ ነበርና ሌላ ቦታ ሲያናግሩት
ቶሎ መልሻለሁ።
የሆነ እንትን የሆነ ፎቶ ያለ
ህፃን ልጅ በቃ ይሄ ነው ይሄ ነው።
የልጁ ጉዳይ ምን መሰለህ፣ እነ ሙባረክ መልሰን እናግተዋለን፣ መልሰን እንደዚህ እናደርገዋለን እያሉ በጣም እንትን እየሰሩ ስለሆነ አንድ እሱ ነው። ሁለተኛ ደግሞ ይህ እንትን እንዳይ
ሰላም ሰላም፣ እንዴት ናችሁ ቤተሰብ?
ሰላም ነው።
ሰላም ሰላም።
ሙባረክ እኮ ለምን እንደው ልንገርህ፣ አጀንዳው እንዲቋረጥ አይፈልግም። ሁለተኛ በዚህ ሁኔታ ሙባረክ ምናልባት ያጠፋውን ነገር ታውቃለህ። ሙባረክ ከኦሮሞ ልጆች ኩላሊቴን ሳይታመም ኩላሊቴን ታመም ብሎ የታመመ ኩላሊት ከጎግል ላይ አንስቶ በመለጠፍ ኩላሊቴ ራጅህን ተነስቼ ይህን በሽታ ታምሜያለሁ ብሎ ገንዘብ በልቷቸዋል። አሁን እሱ ፎቅ ምናምን አስገንብቷል እና በዛ አጋጣሚ አስሊ ጋር ራሱ መገዳደር ደረጃ ደርሶ ነበር። ያችን ስሙን ለማደስ እና ከኦሮሞ ልጆች በቃ የኦሮሞ ታጋይ ጀግና ተብሎ ለመዋጥ ነው ይህን አጀንዳ በሰፊው እያራገበ ያለ። አሁን እኛ አይተህ ከሆነ ልጁ ከተለቀቀ በኋላና ጉዳዩ ካለቀ በኋላ ወደ ስራችን ነው እንጂ የገባ ነው እነሱ አጀንዳ ላይ የለም።
አይ ትክክል ነው። ግን አሁን
የተመታውን የተደበደበውን ነገር እኛ በራጅና በሐኪም መረጃ ይዘን መጣን። ታክሞ ተመርምሮ ያለውን ነገር ይዘን መጣን።
ያ ቅድም እያየሁት ነበረ። አቡፋኖ ሰያ ስታሳይ ነበር ልጁ ራዥ ምናምን አስነስታችሁ።
አዎ ዛሬ ሙሉ ሄዶ ራጅ ተነስቷል። ችግር ችግር አለበት ቦታ ምልክት ምልክት አድርገዋል። ታውቃለህ የመን ብዙ ሀገሪቱም ስለፈራረሰች ብዙ የሕክምና አገልግሎት ሊኖር አይችልም። በቀጥታ ወደ ሀገሩ ሂዶ አዲስ አበባ ነው በደንብ መታከም ያለበት። ገንዘቡም ደግሞ በራሱ account ነው የገባለት በራሱ። ስለዚህ ማንም ሰው ማውጣት አይችልም እሱ ራሱ ሲሄድ እንጂ እና
ሰው ኢትዮጵያ ነው የገባለት፣ በኢትዮጵያ ነው የገባለት።
አዎ ኢትዮጵያ ነው ብሩ።
በራሱ account ነው የገባለት።
በራሱ account ነው የገባለት።
ስለዚህ በጣም እድለኛ ነው።
በጣም እድለኛ ነው። እንደ እዛ አመት 3 አመት 4 አመት ቢሰራ አያገኘውም። ትላንት ያስገባንል።
አሊ ሰላም ነህ?
ሰላም ሰላም፣ ጆከር እንዴት ናቸው? ሰላም ነው ወንድሜ?
እንዴት ነህ?
ሰላም ወንድማችን።
አለ አልሐምዱሊላህ ረብል ዓለሚን። በመጀመሪያ
አላገኘንም። ሙባረክ
ሰይድ እንኳን በሰላም ለዚሁ አበቃ። ያው እንደሰማሁትም ደግሞ የሚገርማችሁ የሰማሁት እኔ ከሚስቴ ላይ ነው የሰማሁት። ሰይድ መያዙን አላህ ምስክሬ ነው። እንደሰማሁት ደግሞ record አድርጌልሃለሁ። ያው በዋትሳፕ በቴሌግራም ነው አንተ record ያደረግልኝ። ያው አንተ ከወጣ በኋላ ነው የሰማሁ ማለት ነው። እንኳን በሰላም ተፈተልሃለሁ ወንድሜ፣ ችግር የለም። ደግሞ በሌላው ደግሞ ያው እኔን እንዴት ሳያመሰግኑኝ ግን በብዛት የሚያመሰግኑኝ ልጆች እኔ በሄድኩበት ቦታ ተከትሎ አሊ እናመሰግናለን፣ አሊ እናመሰግናለን የሚሉ ልጆች በጣም በጣም የኔ ተቆጥሮም የሚያልቁት ናቸው። እኔም በጣም ደስተኛ ነኝ። አንደኛ ወላሂ በጣም ነው የተደሰትኩት።
አሊ ትላንት እኮ ልንጠራህ አስበን እየጠራን ያለ አይ ሙባረክ ሂዶ የተወጋው ሊሞቷልና አሊን ልጁን አንጣ ብሎት አሊ ደግሞ እሺ ልጁን አመጣለሁ ብሎ ተለያዩ ሲለን ደንግጠን እኮ ነበር የደወልኩልህ።
ያኛውን ሰምቼዋለሁ። የፈለገ ነገር ቢሆንም ሰይድ በእኔና በአህመድ በመሀል ማንም ሰው የፈለገ ሰው ብል ሊያጣኑንም አይችሉም። እኛም አንጣላም። እኔና አህመድ ማለት ነው አንድ ላይ ነው የምኖረው። ከእኔና ከሱ ቤት አሁን 2 ደቂቃ ቢሄድ ትላንትና ራሱ ስላልተመቸኝ ነው እንጂ ልጁንም ሐኪም ቤት አብረን ለመውሰድ ተደዋውለንም ነበረ። ከተመለሱትም ደግሞ የደረሰበትን ሁሉንም ነገር አውቀዋለሁ። እኔም የፈለገ ነገር ቢሆንም ደግሞ ያንም ሆነ ይሄኛውም ሆነ እኔ ኦሮሞ ነኝ። ኦሮሞነቴን አልክድም፣ ግን ኢትዮጵያዊ ነኝ። ምስኪኑ በምስኪኑ ላይ ያኔ በእንዲህ አይነት ሁኔታ ላይ በማንም ሰው ላይ አልወድም። አንድ ሰው እኮ የፈለገውን ነገር መደገፍ እኮ መፍቱ ነው አይደለም? እኔ ግን ሰላማዊ ነኝ። በቃ እኔ አብሶ በሰው ሀገር ላይ ነው ያለሁት። በሰው ሀገር ላይ ያለሁት ኦሮሞም ሆነ አማራም ሆነ ይሄ እንደዛ ነው ይሄ እንደዛ ነው ብዬ አለየውም። በማንም ወሬ በፈለገ በኩል እኔ ከመጀመሪያ ያሰብኩት ነገር አለ። ዛሬም ትላንትናም አውርቼዋለሁ። ያወራሁት ምንድን ነው? እኔና አህመድ የተነጋገርነው፣ አህመድ ይሄ ልጅ ስመጣ እመጣለሁ አንተ ቤት እንነጋገራለን። ለአህመድም ያልኩት እኔ ምንድን ነው የምንነጋገረው? ሀቁ ይሄ ልጅ እውነት እኔ ወግቼዋለሁ ካለ ያው ወቅቷል። አልወጋሁትም ካለ በፍራቻና ያው ትላንትና እንደተባለ በፍራቻ ነው አስፈራርቶ ነው እንደዛ አይነት ነገር ያስደረጉት ካለ እኔ ሌላ የመሰባሰባ ስለማላውቀው ያቺ የተሰበሰበችው ጊጊ ቤት አልወጋሁትም እኔ አስፈራርቶኝ ነው በሌላ ነገር ከሆነ ጊጊ ቤት $4,000 ነው፣ 15,000 በሱዲ የተሰበሰበችውን ግማሽ ለዚኛው በቃ ግማሽ ለዚኛው ግማሽ ለዛኛው ብዬ ነው እኔ record ም ብትቀዱት ከአህመድ ጋር እኔ ቤት ሆነን የዛን ቀን ሰይድ ልጁ ገና እኔ ሳላስረክብ አህመድ እኔ ጋር በነበረ ሰዓት ልጁ እንደመጣ እኔ እናንተ ብቻ ሆነን ልጁን እውነቱን ጠይቀን ከነሱ ጋር ከወጣ በኋላ እዚህኛ ጋር በደረሰ free በሆነ ሰዓት ይህን ነገር ጠይቀን አልወጋሁትም ካለ አስምለንም ያለውን ነገር እውነት እጁ ከሌለበት እቺን ነገር እንኳን ሌላ መሰባሰባተውና እቺን እንኳን ለማካፈል ነበርኩ እኔ ያሰብኩት እንጂ ይሄ ትላንትና እኔ አሁን አህመድ ጋር ከፈለኩ ዛሬም እሄዳለሁ፣ እሱም ይመጣል እኔ ጋር እኔም እሄዳለሁ። ወንድማሞች ነን። ብዙ ነገር ደጉንም ክፉንም ለቅሶንም ደስታንም አብረን ያሳለፍን ሰው ነን እኛ ብዙ ስንት ዓመታት ማለት ነው። ገባ መቼም ቢሆን ደግሞ ሰይድ አንተ እንደዚህ ስላልከኝ፣ አሊ እንደዚህ ሊያደርግህ ነው ስላልከኝ፣ ጆከር ወይ እንደዚህ ካለ፣ ሙባረክና ሌላ ሰዎቹ እንደዚህ እንደዚህ ስላሉኝ በፍጹም እኔ ከአህመድ ጋር በምንም አንቀያየምም። እኛ ገብቷል። ግን እኛ የፈለኩት በዚህ ማለት እኔ famous ኦች ጋር እናንተ ጋር ራሱ እኔ ይሄን እድል ያገኘሁት እናንተ ጋር ራሱ ይሄንን ድምፅ guest ላይ ወጥቼ በመናገር እነሱ እኔ ራሱ በዚህ በልጆቹ ምክንያት ነው እንጂ አንድ ቀን እዚህ famous ኦች ጋር ትንንሽ ሰዎች አንዳንድ የሚያውቁ ሰዎች ሊያስገቡን ይችላሉ። ትንሽ እንጫወታለን እንጂ ከእናንተ ጋር ነው። በእነዚህ ልጆች ምክንያት ነው እኔ እድል እንኳን ያገኘሁት።
ስለዚህ ሀሳቤ ይሄ ነው እንጂ ሌላ ነገር እኔ ጆኮር እንደዛ ስላለኝ ሙባረክ ሂድና አሊ እንደዚህ ነገር አድርገው ይሄን ልጅ ወደ አንተ አምጣ፣ ወደ አንተ ውሰደው፣ ግደለው፣ ፍጠለው፣ ጭራሽ አይዋጥልኝም እንዲህ አይነት ነገር።
ትክክል እኮ አይደለም አሊ። አሁን አንተ ያደረግከው ነገር ትክክል ነው። በስደት ዓለም የሚኖሩ ሁለት ወንድሞችን እኔ ኃላፊነት ወስጄ መካከል ላይ ገብቼ ለሁለቱም መገላገል አለብኝ ብለህ ነው። የኑሮውን ሁኔታና የመንገዱን ያለውን ነገር እኛ በተመቸ ቦታ ላይ ሆነን ነው የፈለግነውን ነገር የምንለው። አሁን የፈለግኩት ነገር ምንድን ነው? እዛ ጋር ተወግቶ እኛ ተወግቶም ከሆነ እኮ ገንዘቡ ተከፍሎ የሚያስፈልገው ለልጁ የሚያስፈልገው ማሳከሚያውን 16,000 ሪያል ከፍለናል። 16,500።
ጆከር።
አልወጋውም ይበል ወጋውም ይበልም ከኛ የቀረ ነገር የለም፣ ሰጥተናል። ግን አሁን ያንን ነገር እኛ ተደብድቧል ስንል ራጁን እንግዲህ አንተ እዛ ነው ያለው፣ ሁሉንም ነገር ማየት ትችላለህ። ይሄ ውሸት ነው ማለትም አይችሉም። የራጁ
አይቶታል እንጂ መጀመሪያ እሷ ላይ ተቀበለ እንዴት አይቶታል።
እንዴት ይላሉ?
አይቶታል፣ እንደተጎዳ ራሱ እየተናገረ ነበር።
እንዴት ይላሉ?
አዎ፣ ግን ሙባረክ እዚህ ላይ
ጆከር ተወጋ የተባለው ለምንድን ነው ያልታየው? ይሄኛውን አይተነዋል ሁሉን ነገር።
ያ በራጅ ውጤት መጥቷል። የሱ ያኛው ግን ለምን አልመጣም ነው።
ያነኛው ምን የታየ ለምን ያልታየው? የተመታው የተወጋው ለምንድን ነው? On top of that ደግሞ
ይሄው የዚህኛው ከፈለጋችሁ ይሄው እኔ ጋ ነው።
ምንድን ነው እሱ?
ስላልተመቸኝ ነው እንጂ ሐኪም ቤት መሄድ እንኳን ያኔ ስለ ትናንትና busy ስለነበርኩ ነው።
የዚህኛው
የዚህኛው ልጅ ይሄ እኛ ጋር ያለው ልጅ።
የእኛ ጋር ያለው ይሄ የአማራው ልጅ ነው የሚለው እግሩ ነው ይሄ ነጠብጣብ ያለበት አጥንቱ ነው።
አዎ። አዎ።
እዮዳብ።
እሱንማ እኮ ራሱ እኮ ያለ ራጅም እኮ ይታያል። አባብጦ ምናምን ይታያል። ገባ ያነኛው ግን ምንም ነገር ሳይደርስበት ነው ደርሷል ብለው ያደረጉት እና ጨርሳችኋል። አሁን በቃ አሁን ምንድን ነው እንደዚህ ማውራት
ጨርሰናል፣ ጨርሰናል። አሁን ይሄ ልጅ መካከል ላይ ገብቶ ኦሮሞ ነው አዳምጥ፣ እነዛንም ያውቃል። ይሄ የእኛንም ልጅ የተቀበለውን ያውቃል። አማራው ነው መካከል ላይ ገብቶ ልጆቹ እንዲቀባበሉ አጭር መፍትሄ ሰጠ። ገባህ አይደል? ልክ ያ ነገር ሲሆን ይሄ ልጅ እኛ ጋር ሲገባ ልጁ አስፈራርተው ነው ወቅታል። እኛ ያየነው ነገር የለ፣ እዚች እጁ ላይ ብቻ ነው። አሁን እኔ እንዳያውቅ ከሆነ እኔ ፖለቲካ ለመስራት በእነዚህ ልጆች ምናምን አለፈ ሁሉም ነገር፣ ግን እጁ ላይ ብቻ የሆነች ማዕሰል ይሁን ምን ይሁን እንደዚህ ፈቶ የሆነ ነገር አሳይተዋል። የሐኪም ውጤቱን ግን በዚህ ልክ ይዘው መምጣት ነበር ያለባቸው። 15,000 16,000 ሪያል ማለት መቼም ታውቁታላችሁ ምን ያክል እንደሆነ። ይሄ ልጅ እኛ ጋር ገብቶ ወደ አሊ ለልጁ ለእኛ ልጅ አስረክቦት ሲመጣ ጥያቄ ስንጠይቀው አልወጋውም አስፈራርተው ነው ቪዲዮ የእርቃን record ሁሉ አድርገውኛል አለ። እሱ ገብቷል። በጣም በሚዘገንን ሁኔታ አንተ የሆነ ነገር ከተናገርክ ይህን ይህንን ብሎ የእርቃን ቪዲዮ አድርገውታል።
ይዘውበታል።
ያ እና አሊ እዚህ መካከል ላይ ስላለ እኛ ያንን ነገር ስንናገር ሙባረክ አሁን በጣም ላፊ ማህበረሰብን ይሳደባል፣ ያንቋሽሻል። በእኛ ውስጥ ላይ እኔ ጋ አሁን የለም፣ ሰይድም ጋር የለም። ሰይድም የደረሰበትን ነገር እዚህ ጋር እያየ ነው። እኔ ሰይድ ወረባቦን ያስያዝኩት ጆከር ይቀራል ኢቴፕ ብዙ ነገር ነው የሚለው።
ብዙ ነገር ነው ያለ።
አዎ፣ እና ልጇን ሲናገር አህመድን ጠርቶ የኦሮሞ ልጅ የተወጋው ሞቷል አለ። አሁን ትልቅ ወንጀል ሞቷል። አሊ ልጁን አምጥተህ እጄ ላይ አስረክብ፣ እኔ ነኝ ያዘዝኩት አለ። ይሄ ማለት ራሱ ላይ እየመሰከረ ነው ያለው። እኔ ነኝ ያሳገርኩት።
ሙባረክ አጀንዳ እንዲዘጋ አይፈልግም። እኔ አይቼው የለ ብዙ ቀን የሚያፋርሰው ራሱ።
ከዛ ምን አደረገ? ያንኑ በዛ ሰዓት አሊን በጨቀጨቀው ሰዓት ወዲያው በሰዓት ልዩ 20 ደቂቃ ነው ጄኔራልን አስገብቶ የ game ቀጠሮ ያዘ። የ game ቀጠሮ ሲይዝ እዚህ ጋር የዛሬ 17 ቀን እኔ የ game ቀጠሮ ነበር ከእነሱ ልጅ ጋር የሆነች famous አለች። 5 ቀን ነው ምናምን ሲቀረው ይሄ ነገር ተከሰተ። የልጁን ስንጨርስ ሰኢድ ተያዘ። ወዲያው ነው እኔ game ኡን ሰረዝኩት። በቤቷ ገብታ tap tap አስደርጋ ምናምን በቤቴ ገብቼ እኔ game አልጫወትም ከእናንተ ጋር ብዬ ሰረዝኩት። አሁን view ጨምሮለታል፣ ተከታይ አይቶታል።
ቀጥታ ግን በነበረበት ያችን በጉበት ምክንያት የዘረፋትን ገንዘብ ሌላ እንትን ውስጥ ስለነበረ ከተጣላው ኦሮሞዎች ጋር በእነዚህ ልጆች ምክንያት እሱ ነበር ሲያራግብ ነበረ። ስምምነት አደረገ። ልክ ሲስተካከልለት የ game ቀጠሮውን ያዝ።
ከዚህም ደግሞ የሚቀበለው አገኘ።
እንዴ በጣም እኮ ነው የሚያሳዝነኝ። እና
ለምን መሰለህ ጆከር፣ አሁን ይህ እንደዚህ በቀላሉ እንግዲህ ሙባረክ ያለውን ሰምተሃል።
እና አሊን ትሄድበት አሊን ልጁን አምጣልኝ ብሎ አስገድደው አሊ ጋር ደግሞ ያ ነገር እንደማይሆን ትክክለኛ የሆነ ጥፋት ካለ እኛም እንጠይቃለን። ልጁን መመለስ አለመመለስ
ይህን አሊ ነበረ አምጣልኝ መልሰ ሲለው የነበር።
ይሄ ልጅ ነው መካከል ላይ ገብቶ ለሁለቱም
መልሰው ሲል ነበር። እኔ ያዘዝኩህ አምጣው፣ ሁለቱንም አምጣልኝ ሲል ነበር።
እሱ ነው።
ይሄ ነው።
እና አሊ እሱ ነው እንዴ አንተን ያዘዘ የሚያዝህ?
No፣ አላዘዘም። እሱ ሁለቱ መካከል ላይ የእኛ ልጅ የሚቀበለውና እነዚህን አጋቾቹን ያውቃል። የእኛ ልጅ ያገቱትን በእኛም በኩል ለታገቱትም ያገዘው ነገር አለ። ይሄ ልጅ ነው መካከል ላይ ማን ይቀበል ማን ይቀበል እንዴት እንስጣቸው የሚባለው ነገር ላይ በጣም ከባድ ነው። ሀገሩ የታክስ እንቅስቃሴው ከባድ ነው እና ይሄ ልጅ በሱ ላይ በቃ አማና ተሰጥቶ በሱ ላይ 3 ቀን ቆይቶ ነው አሁን የደረሰው የእኛ ልጅ ጋር። ለምን በዚህ ልጅ ኃላፊትና ሙባረክ ልክ ያ ነገር ሲፈጠር አሁንም የፈለገው ልጁን መልሶ ይሄ ልጅ ወርዶ ልጁን መልሶ እቃ አይደለም እንግዲህ ልጁን መልሶ ለነሱ ተሰጥቶ መልሶ ሌላ ነገር እንዲፈጠር ነው የፈለገ።
ልጁ መቼ ይገባል ወደ ኢትዮጵያ? አሁን ቶሎ ምክንያቱም ያለበት ሀገር safe አይደለም።
ይኸው ጆከር፣ እኔ በመጀመሪያ እንዲህ አይነት ሰውም አይደለሁም። እኔ ግን የሚመስለኝ በእውነት ወላሂ ላዚም ከውስጤ ነው የምልህ። እኔ በእውነት ነው የምልህ አንተና ሰይድ ሙባረክ ያኒ አውቃችሁ እዚህ ሚዲያ ላይ ትሰዳደባላችሁ እንጂ ማለት ነው በውስጥ በቃ ያኒ የሆነ fake ያላችሁት ነው የሚመስለኝ ሁሌ በቃ እንደሱ።
እኛ ጋር ምንም የሚያገናኝን ነገር የለም። ለምን መሰለ እኔና ሙባረክ ሆነ ሰኢድም አሁን እስከማውቀው ድረስ ምንም አይነት ግንኙነት የላቸው።
አቡፋኖ ግን ይህ የመጀመሪያ ጊዜ አይደለም አለ። ከዚህ በፊትም እንደዚህ ታግቶ ሰው አስለቅቃል።
እኔና ሙባረክ፣ እኔ እኮ ሙባረክን አሁን በጣም የጠላሁበት ለምን መሰለህ? እሱ ነው ልል የቻልኩት። ከዚህ ቀደም ብዙ ጊዜ ሲታገቱ ሙባረክና እኔ እንደዋወልና live እንገባለን። ሙባረክ በአንድ ትዕዛዝ ያስፈታቸዋል። Almost እነዛም ልጆች ናቸው። አሁንም ይደውልና አስለቅቅ ካሉ ገንዘብ ማይጠይቅ ደውሎ እንዲለቀቁ ያደርጋል። የአሁነኛው ግን እንዲለቀቁ ሳይሆን በቃ የሆነ gift ም ስለቀዘቀዘበት view ም ስለሞተበት በሰው ሕይወት የራሱን view ለማስነሳት ሲጣጣር ስላየሁት ነው የተናደድኩበት እንጂ ከዚህ ቀደም ብዙ ስራ ሰርተናል። ሲያያዙ የእኛም ኦሮሞ ሲያግቱ እገባለሁኝ። የእኛም በአቁኝም በቃ የነገር ጥሩ አይደለም እኛን አይመስልም ታልኳቸው በቀጥታ ይለቃሉ፣ ምንም ሳይሉ የእኛኞቹ ማለት ነው። የእነሱም እንደዙ እሱ ሲራቸው ይለቁ ነበር። ያ ሆኖ ግን እንዲለቀቁ አልፈለግም። የፈለገው እንደ የእኛም ይዘው በቃ ልክ እንደዛ ትርምስምሱ እንዲወጣ ምናምን ነገሩን እንዲረዝም ነው የፈለገው። መጀመሪያ የእኛ ልጆች ከማገታቸው በፊት ሁለት ጊዜ እሱ ቤት ሽምግልና ገብተናል። የመጀመሪያው ገባን፣ አንዲት ሰይጣን ሴት አስመጥቶ ሰድቦን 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 አሰድቦን መጨረሻ ላይ እንዳሉት አባረሩን። ለሁለተኛ ቀን ገባን። ለሁለተኛ ቀን ብንገባ እንደዚሁ የእምነት አባቶች ብቻ ይምጡ፣ ሌላ ሰው አታስገባ እያል ነው። እነ ዩኒ ማኛን እንግዲህ ፍርድ ፈራጅ አድርጎ አቀረበ። ዩኒ ማኛን እነ ጂጂ ኪያን አመጣ።
ያ
የእምነት አባቶች ተባረሩ፣ እኛም ተባረር። ነገሩ በቃ እሱ የፈለገው ቁማር ነው። ከዛ በኋላ ነው እንግዲህ ለሶስተኛ ጊዜ ነው።
ለምን እንደዚህ እንዳልኩ ታውቃለህ አለ። ከዚህ በፊትም እኔ at least ሶስቴ ከሙባረክ ጋር እንደዚህ አንተ ስታስለቅቅ አይቻለሁ። ሶስቴ ምናምን።
አዎ አዎ፣ ሶስት ጊዜ ነው።
እና እኔም ትንሽ ስለጠራጠርኩኝ የዚህኛው ብዙ ደረሰባቸው። ከዚህ በፊት ግን እንደዚህ ታገደ ይባላል። አንተ በዚህኛው side ታስፈታለህ፣ በዛኛው side ደግሞ ሙባረክ ነው ሁሉ ጊዜ እንትን የሚለው። እና